በኢትዮጵያ በቀዳሚ ባለሀብትነት፣ በሳዑዲ አረቢያ ደግሞ ሁለተኛው ቢሊዮነር እንደሆኑ ይነገርላቸዋል። በአሁኑ ወቅት ከ10 ቢሊዮን ዶላር በላይ ሀብት እንዳላቸውም ይታወቃል። የተወለዱት ደግሞ በሰሜን ኢትዮጵያ በቀድሞው ወሎ ክፍለ ሀገር ደሴ ከተማ ነው። በአባታቸው ከየመን ሀድራሚ ቤተሰብ የሚመዘዙ ሲሆን እናታቸው ኢትዮጵያዊት ናቸው። አባታቸው አልሐጂ ሼክ ሁሴን አሊ አልአሙዲን የቅመማ ቅመምና ቡና ነጋዴ እንደነበሩ ሲወራ በደሴና በወልዲያ ከተሞችም ኖረዋል። እኒህ ሰው ኢትዮጵያዊውና የሳዑዲ አረቢያ ዜግነት ያላቸው መሐመድ ሁሴን አልአሙዲን ናቸው። አልአሙዲ በኢትዮጵያ ካደጉ በኋላ ወደ ሳዑዲ አረቢያ ያመሩትና የሳዑዲ ዜግነት ያገኙትም በወንድማቸው ማውሪሴት አማካኝነት ስለመሆኑ ይነገራል። እንደ ቢቢሲ መረጃ አልአሙዲ የሳዑዲ ዜግነት ካላቸው ሶፊያ ሳለህ አልአሙዲ ጋር በጋብቻ የሚኖሩ ሲሆን ስምንት ልጆችንም አፍርተዋል። በ1965 በ19 ዓመታቸው ወደ ሳዑዲ አረቢያ ያመሩት አልአሙዲን በጅዳህ የንጉሥ አብዱል አዚዝ ዩኒቨርሲቲን በመቀላቀል የቢዝነስ አስተዳደርን አጥንተዋል። በዚህ ወቅት ነው የቢዝነስ ስራ ፈጠራ ሀሳብን ማብላላትና ስራንም የጀመሩት። የተመሰገነ የስራ ስነ ምግባር ያላቸው አልአሙዲን እውቀትና ክህሎትን በማጣመር ውጤት ማምጣት የቻሉ ሰው ለመሆን በቅተዋል። ትምህርታቸውን እንዳጠናቀቁ ትንሽ የግንባታ ኩባንያ ያቋቋሙ ሲሆን ይህም ለወደፊት ቢዝነስ እንቅስቃሴ መሰረት ጥሎላቸዋል ይባላል። ነገሮችን በጥልቀትና በአዋጭነት የመመልከት ብቃት ያላቸው የቢዝነስ ሰው በዙሪያቸው ያሉ እድሎችን ለመመልከትና ቀና እይታ ነበራቸውም ይባላል። በአጭር ጊዜ የቢዝነስ አድማሳቸውን እያሰፉ የመጡት አልአሙዲን ይህንንም በተለያዩ ዘርፎች ማለትም በነዳጅ፣ በግብርናና በሪል ስቴት እንዲሰሩ አድርጓቸዋል። የተወሳሰበን የገበያ ስርዓት እንዴት በአግባቡ መምራትና መጠቀም እንደሚቻል የመረዳት ብቃታቸው ከፍተኛ ነው የሚባልላቸው እኒህ ሰው ወደ ስኬት ለመጓዝም አግዟቸዋል። የተወለዱበትንና ያደጉበትን አካባቢ ሁልጊዜ ያስታውሳሉ የሚባልላቸው እኒህ ሰው በኢትዮጵያም በግብርና፣ በግንባታና በማዕድን ኢንቨስትመንት በርካታ ስራዎችን ይሰራሉ። ከዚህ ባሻገር በጤና፣ በትምህርትና በሌሎችም የድጋፍ ስራዎች እገዛ የሚያደርጉ ባለሀብት ሲሆኑ በኢትዮጵያውያን ዘንድም ተወዳጅነትን አተርፈዋል። ከዝቅተኛ ቤተሰብ የተገኙት እኒህ ባለሀብት ወደ ሀብት ማማ የመውጣታቸው ሚስጥር መወሰን፣ ጠንክሮ መስራትና የስራ ስነ ምግባር ያላቸው መሆናቸው በምክንያትነት ይጠቀሳል። የከፍተኛ ትምህርታቸውን ለማጠናቀቅ የፋይናንስ እጥረት አጋጥሟቸው እንደነበር የዮርዳኖስ ዩኒቨርሲቲ ተመራማሪው ቢላል ቃሲም "From Poverty to Philanthropy: The Incredible Journey of Sheikh Mohammed Hussein Ali Al Amoudi" በተሰኘው ጽሑፉ ሲያትት፣ ነገር ግን ይህንን በመቋቋም አስደማሚ የቢዝነስ ከፍታ ላይ ስለመድረሳቸው ጽፏል። ትምህርት የችግር መፍቻ ቁልፍ ነው በሚል ለትምህርት የተለየ አመለካከት ያላቸው አልአሙዲን ሙሐመድ ሁሴን አልአሙዲ ፋውንዴሽንን በማቋቋም በተለይም በትምህርት ላይ በትኩረት እየሰሩ ነው። ይህ ፋውንዴሽን በኢትዮጵያ በትምህርት፣ በጤናና በመሰረተ ልማት ግንባታ ማሟላት ላይ ይሰራል። በዚህም ትምህርት ቤቶችን፣ ሆስፒታሎችንና መንገዶችን በመስራትም ይታወቃል። በመላው ዓለም በትምህርት ላይ የሚሰራው የአልአሙዲ ፋውንዴሽን በስኮላርሽፕ፣ በጥናትና ምርምር፣ በትምህርት ፕሮግራሞችና ተያያዥ ስራዎች በሚሊዮን ዶላር በማፍሰስ እንደሚሰራም ይነገርለታል። በሳዑዲ አረቢያ፣ በኢትዮጵያ፣ በሞሮኮ፣ በምዕራብ አፍሪካ ሀገራትና በስዊድን ከፍተኛ ኢንቨስትመንት ያላቸው እኒህ ባለሀብት በግንባታ፣ በግብርናና በነዳጅ እንዲሁም በማዕድን ኢንቨስትመንት ተሰማርተዋል። በስዊድን ትልቁ የነዳጅ ማጣሪያ ሪፋይነሪ ፕሪም ትልቁ ኩባንያ ነው። በኢትዮጵያ በግብርና፣ በሲሚንቶ፣ በወርቅ ማምረት የተሰማራው ሚድሮክ ኩባንያ ሚድሮክ ኢንቨስትመንት ግሩፕ የአላሙዲ ትልቁ የኢንቨስትመንት ድርጅት ነው። ሳዑዲ ስታር የተሰኘው የግብርና ልማት ድርጅትም አትክልትና ፍራፍሬ በማምረት እንዲሁም በእህል፣ በቡናና በአበባ እንዲሁም በሩዝ ምርት ላይ በዓለም አቀፍ ደረጃ የሚሰራ ድርጅት ነው። በ2013 በፎርብስ መጽሔት ዝርዝር ውስጥ የዓለም ቁጥር 2 ጥቁር ባለሀብት ተብለው የተጠቀሱት አልአሙዲ ከናይጄሪያዊው አሊኮ ዳንጎቴ በመቀጠል ነው ይህንን ማዕረግ ያገኙት ሲል ነው ፎርብስ ያሰፈረው። በወቅቱም 13.5 ቢሊዮን ዶላር የተጣራ ሀብት አላቸው በሚል የጠቀሰው መጽሔቱ የነዳጅ ማጣሪያና ማዕድን ማውጣት ደግሞ ሰፋፊ የኢንቨስትመንት አማራጮቹ ናቸው ሲል ነበር የዘረዘረው። በዚህ ዓመት ሚያዝያ ወር በወጣው የብሉምበርግ ቢሊዮነርስ ዝርዝር መሰረት አልአሙዲ 276ኛ የዓለም ቢሊዮነርነትን ማዕረግ ተቀዳጅተዋል። በኢትዮጵያ ግን አሁንም ከፍተኛ ሀብት ያላቸው ቁጥር አንድ ባለጸጋ ናቸው።
በስዊድኑ ጉስታፍ ንጉስ ካርል 16ኛ አማካኝነት ትልቅ ስኬትና አበርክቶ ላደረጉ አካላት ብቻ የሚሰጠውን Order of the Polar Star የተሰኘውን ሽልማት የተበረከተላቸው ሲሆን የአዲስ አበባ ዩኒቨርሲቲም የክብር ዶክተሬት ተሰጥቷቸዋል። በዓለም አቀፍ ደረጃ በበጎ አድራጎት ስራቸው ከሚታወቁት ባለሀብቶች አንዱ አልአሙዲን ሲሆኑ በሳዑዲ አረቢያ፣ በአውሮፓ፣ በአሜሪካና በሌላውም ዓለም በበጎ አድራጎት ስራቸው አንቱታን አትርፈዋል። በንጉስ አብዱልአዚዝ ዩኒቨርሲቲ የጡት ካንሰርን ለመከላከል የሚያደርጉት ድጋፍም ከፍተኛውን ቦታ ይይዛል። የንጉስ ሳውዲ ዩኒቨርሲቲ የናኖ ቴክኖሎጂ ኢንስቲትዩትንም በመደገፍ እውቅናን አግኝተዋል። በሌላ በኩል የክሊንተን ፋውንዴሽንን በመደገፍ እውቅና የተሰጣቸው ባለጸጋ ሲሆኑ በ2005 እና 2006 የተካሄደውን የአፍሪካን የሴካፋ ውድድር ስፖንሰር በማድረግ አልአሙዲ Senior Challenge Cup ተብሎ እንደነበር ይታወቃል። የኢትዮጵያውን ቅዱስ ጊዮርጊስ ክለብን በመደገፍ ስማቸው በሰፊው የሚነሳው ሲሆን የወልዲያ አልአሙዲን ስቴዲየም በመገንባትም ትልቅ እውቅና ተሰጥቷቸዋል። በግብርናው ዘርፍ በኢትዮጵያ በስፋት የሚሰሩት ባለሀብቱ በሳውዲ ስታር የግብርና ልማት በኩል ሰፋፊ መሬት በሊዝ በመውሰድ በስኳርና በእህል ልማት ለመሰማራት እየሰሩ ነው። እንዲያውም በ2011 በከፋ ለሚገነባው የብሔራዊ ቡና ሙዚየም ግንባታ 10 ሚሊዮን ብር ድጋፍ ስለማድረጋቸውም የሚታወስ ነው። በኢትዮጵያ በወርቅ ማውጣት ላይ የተሰማራው ሚድሮክ ኢንቨስትመንት ግሩፕ ከዘርፉ የሮያሊቲ ክፍያ ከፍተኛ ገንዘብ የሚከፍል ድርጅት ስለመሆኑም መረጃዎች ያሳያሉ። 70% የናሽናል ኦይል ኩባንያ ባለድርሻ እንደሆኑ የሚነገርላቸው ባለሀብቱ እንደ አዲስ ጎማ፣ ብረታ ብረት፣ ኢትዮ አግሪ ሴፍቲ ያሉ የግብርናና ማቀነባበር ዘርፎች በኢትዮጵያ ትልቅ ኢኮኖሚ የሚያንቀሳቅሱ ኢንቨስትመንቶች ናቸው። በ1994 የተቋቋመው ሚድሮክ ኢንቨስትመንት ግሩፕ በተለያዩ ዘርፎች ያለውን ኢንቨስትመንት አድማስ እያሰፋ የሚገኝ ግዙፍ ኩባንያ ነው። በአሁኑ ወቅት በሁለት ተቋማት ስር ማለትም በኮራል ፔትሮሊየም ሆልዲንግስ እና በሚድሮክ ኢንቨስትመንት ግሩፕ ስር በግንባታ፣ በኃይል አቅርቦት፣ በግብርና፣ በማዕድን፣ በሆቴል፣ በጤና፣ በማምረቻ ኢንዱስትሪና በሌሎችም መስኮች ለበርካቶች የስራ ዕድል የፈጠሩ የኢንቨስትመንት አማራጮች በባለሀብቱ እየተሰሩ ያሉ ስራዎች ናቸው። በእነዚህ ኩባንያዎችና ኢንቨስትመንት መስኮች ስር ከ70,000 በላይ ዜጎች በስራ ላይ ስለመሆናቸው መረጃዎች ያሳያሉ። ሚድሮክ ኩባንያ በሳዑዲ አረቢያ በ30 ቢሊዮን ዶላር የመሬት ውስጥ የነዳጅ ማከማቻ facility ለመገንባት ውል የወሰደ ሲሆን በ2000 ዓመተ ምህረት ደግሞ በሳዑዲ አረቢያ የአምቡ ስቲል የተሰኘ የብረት ማምረቻ ኢንዱስትሪ ባለቤትም ሆኗል። ከደቡብ ኮሪያና ሳዑዲ አረቢያ ባለሀብቶች ጋር በመሆን በሳዑዲ አረቢያ የመጀመሪያውን መኪና ማለትም በንጉሥ ሳዑዲ ዩኒቨርሲቲ በተማሪዎች የበለጸገችውን ጋዛል 1 የተሰኘችው ሳዑዲ ሰራሽ መኪና ለማምረት እቅድ እንደነበረውም የሚታወቅ ነው። ይሁን እንጂ አልአሙዲ ካጋጠማቸው ችግሮች አንዱ ከሙስና ጋር በተገናኘ በ2017 በንጉስ ሙሐመድ ቢን ሳልማን ትዕዛዝ እንዲያዙ በተላለፈው መመሪያ መሰረት ለእስር ተዳርገው ነበር። የንጉሱ የጸረ ሙስና ኮሚቴ በወሰደው እርምጃ ከ14 ወራት እስር በኋላ እንዲለቀቁ ሆኗል። አልአሙዲ በስዊድን የሚገኘው ፕሪም የተሰኘው የነዳጅ ማጣሪያ ኩባንያ ባለቤት ሲሆን በኢንጂነሪንግ፣ በማምረትና በሌሎችም ሀብቶች ድርሻ ያለው ግራኒተር የተሰኘ ኩባንያም ባለቤት ነው። በቀድሞ ስያሜው ኦኬ ፔትሮሊየም ወይም በአሁኑ አጠራሩ ፕሪም ፔትሮሊየም በስዊድን ኮራል ፔትሮሊየም ኤቢ በሚል የተመዘገበ ትልቅ ዝና ያለው የኢንቨስትመንት ተቋም ሲሆን ላይኪ የተሰኘ የማጣሪያ ፕሮጀክትም አለው። በኢትዮጵያ በሚሰራቸው የኢንቨስትመንት ስራዎች ከሚያከናውናቸው ተግባራት፣ ከሚፈጥራቸው የስራ ዕድሎች ባሻገር ስራዎችን በጥራት በማከናወን የላቀ አፈጻጸም አለው በሚል ለሚድሮክ ኢንቨስትመንት ግሩፕ የማምረቻ ዘርፍ ከኢፌዴሪ ፕሬዝዳንት እጅ ሽልማት ተበርክቶለታል። የድርጅቱ ዋና ስራ አስፈጻሚ የአፍሪካ የ2024 የዓመቱን Special African Business Leadership ሽልማት አሸንፈዋል። ሚድሮክ በአሁኑ ወቅት 45 ኩባንያዎችን ያካተተ ሲሆን 72,000 ሰራተኞች እንዳሉት ከድርጅቱ ድረገጽ መረዳት ይቻላል። ሚድሮክ ኢንቨስትመንት ግሩፕ የዓለም አቀፉ ሚድሮክ ኩባንያ አካል ሲሆን በኢትዮጵያም ትልቁ የኢንቨስትመንት ግሩፕ ነው። ያም ሆነ ይህ የዛሬው የቢዝነስ መረጃችን በባለሀብትነት እንዲሁም በበጎ አድራጎት ስራቸው የሚታወቁት ኢትዮ ሳውዲ አረቢያዊው ሙሐመድ ሁሴን አላሙዲ ከዝቅተኛ ቤተሰብ ተነስተው በዓለም አቀፍ ደረጃ ከሚጠቀሱት ጥቂት ከበርቴዎች አንዱ ለመሆን የበቁበትን ሚስጥር ለብዙዎች አስተማሪና በበርካቶች ዘንድም በአርአያነት የሚጠቀስ በመሆኑ ባጭሩ ዳሰነዋል። ለዛሬው አበቃን። በሌላ ታሪክ እስከምንመለስ በያላችሁበት subscribe፣ like ና share ማድረጋችሁን ሳትረሱ። ሰላም።